በዚህ ቪዲዮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ መከልከሉን እንመለከታለን። አስገዳጅ የግንባታ መመሪያ ይፋ መደረጉንም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የአከራይ ተከራይ አዋጅ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። በሀገሪቱ ውስጥ ያለውን ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረውን ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በሕግ የሚመራና ተገቢውን ቁጥጥር በማድረግ ለችግሩ አፋጣኝ ምላሽ መስጠት ተገቢ ሆኖ ስለታመነበት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱ ይታወቃል። የከተማ አስተዳደሩም የአዋጁን ማስፈጸሚያ መመሪያ ይፋ በማድረግ ተግባራዊ እንቅስቃሴ ውስጥ ገብቷል። በመሆኑም አዋጁ ወጥቶ ተግባራዊ ከሆነበት ቀን ማለትም ከመጋቢት 24 2016 ዓ.ም ጀምሮ መንግስት ከሚያስቀምጠው የኪራይ ውሳኔ ውጭ በአከራዮች የሚደረግ የኪራይ ዋጋ ጭማሪ ፈጽሞ የተከለከለ መሆኑን አስታውቋል። በዚህም አዋጁ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮ አስታውቋል። ቢሮው ይህንን ያለው የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች መካሄድ ከጀመሩ በኋላ አከራዮች ከፍተኛ የዋጋ ጭማሪ እያደረጉ መሆናቸውን ተከትሎ ነው። አንዳንድ አከራዮች 50% ጭማሪ ሲያደርጉ እስከ 100% ጭማሪ የተደረገባቸው ሰዎች መኖራቸውም እየተገለጸ ይገኛል። በአዋጁ መሰረት የአዲስ አበባ ከተማ አስተዳደር የውል ምዝገባ ማካሄድ የጀመረ ሲሆን ምዝገባው በአንድ ወር ውስጥ እንደሚጠናቀቅ ይታወቃል። ይሁንና በርካታ አከራዮች ለሚቀጥሉት 2 ዓመታት የኪራይ ዋጋ መጨመር አንችልም የሚል ስጋት እያደረባቸው በመሆኑ አሁን ከፍተኛ የኪራይ ዋጋ ጭማሪ እያደረጉ መሆናቸውን ቅሬታ አቅራቢዎች በመግለጽ ላይ ይገኛሉ። መንግስት አሁን የቤቶች ዋጋ ላይ ምንም አይነት ቅናሽም ሆነ ጭማሪ ሳያደርግ አከራይና ተከራይ ባላቸው ውል መሰረት እንዲመዘገቡ ማድረጉ አከራዮች ቀደም ብለው ዋጋ ጭማሪ እንዲያደርጉ መንገድ ከፍቶላቸዋል። በሌላ በኩል ደግሞ የኪራይ ገቢ ግብርን የማይከፍሉ ወይም ቀንሰው የሚከፍሉ አከራዮች ደግሞ የኪራይ ገቢ ግብር ይጨምርብናል በሚል ፍራቻ የኪራይ ዋጋ እየጨመሩ መሆኑን የተሰማው። አዋጁ የኪራይ ዋጋውን በካሬ ሜትር መክፈል እንዲቻል ቢደነግግ ወይም የኪራይ ውሉ ሲፈረም አንድ ተከራይ መጨመር ያለበትን ዋጋ መጠን ቢያሳውቅ ኖሮ አሁን የሚነሱ ቅሬታዎች አይቀርቡም ነበር በሚልም አስተያየቶች እየተሰጡ ነው። አሁን የተነሳው ቅሬታ ወደፊትም በአከራይና ተከራይ መካከል አለመግባባት እንዲፈጠር ምክንያት ይሆናል የሚል ስጋትም እየጨመረ ነው። በዚህ ምክንያትም አዋጁ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮ ገልጿል። ይህ የዋጋ ጭማሪ እንዳይፈጸምም ቢሮ ተገቢውን ቁጥጥርና ክትትል እንደሚያደርግ አስታውቋል። የሕግ ክልከላውን ተላልፈው የተገኙ አከራዮች ላይ በመመሪያ ቁጥር 7 ህዝባር 2016 አንቀጽ 22 መሰረት አስተዳደራዊ እርምጃ እንደሚወስድ የቤቶች ልማትና አስተዳደር ቢሮ አሳስበዋል። በዚህም መመሪያ መሰረት የተለያዩ አስተዳደራዊ እርምጃዎች ይወሰዳሉ ማለት ነው። በዚህም ማንኛውም አከራይና ተከራይ ከተቆጣጣሪው አካል የአገልግሎት አሰጣጥ ሁኔታ ውጭ በሆነ ምክንያት በአዋጁ ከተቀመጠው የጊዜ ገደብ ካበቃ በኋላ እስከ 3 ወር አሳልፈው የመኖሪያ ቤት ኪራይ ውል የሚያስመዘግቡ ከሆነ ባልተመዘገበው ውል ላይ የተጠቀሰውን የአንድ ወር የመኖሪያ ቤት ኪራይ ዋጋ እንደ ሁኔታው በገንዘብ መቀጮ መልክ ይከፍላሉ ተብሏል። ውሉን ሳያስመዘግቡ የዘገዩት ከ3 ወር በላይ ከሆነ ደግሞ ባልተመዘገበው ውል ላይ የተጠቀሰውን የ2 ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ ይከፍላሉ ተብሏል። ማንኛውም አከራይና ተከራይ የመኖሪያ ቤት ኪራይ ውልን ሳያስመዘግቡ ከ3 ወራት በላይ ቆይተው በቢሮ ወይም ጽሕፈት ቤቱ ተቆጣጣሪ ባለሙያ የተደረሰባቸው እንደሆነ ደግሞ ባልተመዘገበው ውል ላይ የተቀመጠውን የ3 ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ ይከፍላሉ ሲል የቢሮ መመሪያ ላይ ሰፍሯል። ማንኛውም አከራይና ተከራይ የመኖሪያ ቤት ኪራይ ውል ላይ የተደረገ እድሳት ያላስመዘገቡ እንደሆነ ተመዝግቦ በነበረው ውል ላይ የተጠቀሰው የመኖሪያ ቤት ኪራይ ዋጋ የአንድ ወር የገንዘብ መቀጮ ይከፍላሉ ተብሏል። አከራይ በማንኛውም ሁኔታ በአዋጁ ከተፈቀደው ውጭ የዋጋ ጭማሪ ያደረገ ወይም የውል ዘመን ሳይጠናቀቅ ከቤት ያስወጣ ወይም የቅድመ ክፍያ እንዲፈጸም ያስገደደ እንደሆነ በተመዘገበው የመኖሪያ ቤት ኪራይ ውል ላይ የተቀመጠውን የአንድ ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ አከራዩ ይከፍላል ተብሏል። በአዋጁ በተቀመጠው መሰረት ማስታወቂያ ወይም ማስጠንቀቂያ ሳይሰጥ ውል ያቋረጠ ሰው በተመዘገበው የመኖሪያ ቤት ኪራይ ውል ላይ የተቀመጠውን የ2 ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ እንደሚከፍልም ታውቋል። ተከራይ የመኖሪያ ቤት ኪራይ ክፍያ በባንክ ወይም በሌላ ሕጋዊ የሆነ የኤሌክትሮኒክስ መንገድ ካልፈጸመ ለእያንዳንዱ ክፍያ የመኖሪያ ቤት ኪራይ ውል ላይ የተቀመጠውን የአንድ ወር የመኖሪያ ቤት ኪራይ ዋጋ 10% የገንዘብ መቀጮ ይከፍላል ተብሏል። ከዚህ በተጨማሪ ማንኛውም አከራይ ቀደም ሲል ሲከራይ የቆየ የመኖሪያ ቤት ወይም ግንባታው ሙሉ በሙሉ የተጠናቀቀ አዲስ የመኖሪያ ቤት ያለ አገልግሎት እንዲቀመጥ ካደረገ የተለያዩ አይነት ቅጣቶች እንደሚተላለፉበት ተገልጿል። ቤቱን ያለ አገልግሎት ከ1 እስከ 2 ዓመት ካቆየ 5%፣ ከ2 ዓመት በላይ እስከ 3 ዓመት ካቆየ 10%፣ ከ3 ዓመት በላይ እስከ 4 ዓመት ካቆየ 15%፣ ከ4 ዓመት በላይ እስከ 5 ዓመት ካቆየ 20%፣ ከ5 ዓመት በላይ ከቆየ 25% በየዓመቱ በሚከፍለው የንብረት ግብር ክፍያ ላይ ተጨማሪ እንደ ቅጣት እንዲከፍል ይደረጋል ተብሏል። በዚህ መሰረት እንግዲህ ቤታቸውን አናከራይም የሚሉ አከራዮች ቤቱን ባላከራዩበት ዓመት ተሰልቶ የንብረት ግብር ክፍያ ሲፈጽሙ በተጠቀሰው percent መሰረት መቀጮውን አብረው ይከፍላሉ ማለት ነው። በአዋጁ ላይ ለአከራይ የተሰጠውን ማበረታቻ ያለ አግባብ ለመጠቀም ሐሰተኛ መረጃ ወይም ማስረጃ ያቀረበ እንደሆነ በተመዘገበው የመኖሪያ ቤት ኪራይ ውል ላይ የተቀመጠውን የ3 ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ ይከፍላሉ ተብሏል። ቢሮ በዚህ አንቀጽ የተደነገገውን አስተዳደራዊ ቅጣት ያልከፈለ አከራይ ወይም ተከራይ ስልጣን ላለው ፍርድ ቤት ቅጣቱን እስከነወለዱ እንዲከፍል ክስ ሊመሰርት ይችላልም ተብሏል። ሆኖም ውል ሳይኖራቸው ቤት የተከራዩ ሰዎች የዋጋ ጭማሪ በማድረግ እንዲዋዋሉ በአከራዩ በኩል ቢገደዱ ምን አይነት መፍትሄ እንዳለ በመመሪያውም ሆነ ቢሮ ባወጣው መግለጫ ላይ በይፋ አልተገለጸም። በሌላ መረጃ ደግሞ አስገዳጅ የግንባታ መመሪያ ይፋ መደረጉን ሰምተናል። የአዲስ አበባ ከተማ አስተዳደር ካቢኔ ባከናወነው መደበኛ ስብሰባው ላይ ውሳኔ ካሳለፈባቸው ጉዳዮች ውስጥ በኮሪደር ልማት ትግበራ ላይ የተለዩ ችግሮችን ለመፍታት ተጠንቶ የቀረበውን የህንፃ ወለል ከመንገድ ጠርዝ የሚኖረው ርቀት የሚወስነው መመሪያ ተግባራዊ እንዲሆን ውሳኔ አሳልፈዋል። በዚህ መሰረት የሚከናወኑ የትኛውም አይነት ግንባታዎች ከመንገድ ጠርዝ የሚኖራቸው ርቀት በአዲሱ ውሳኔ መሰረት ተግባራዊ ይደረጋሉ ማለት ነው። ይህንን ውሳኔ ለማስተላለፍ ምክንያት የሆነው ግንባታዎች በመንገዶች ላይ አለፍ ሲልም በትራፊክ ፍሰት ላይ ጫና እያሳደሩ በመሆኑ መሆኑን አስታውቋል። አዲስ የፕላንና የዘመናዊ ከተማ እሳቤዎችን በቀጣይ ለማካተት የሚናበቡ የህንፃ አቀማመጥና መንገድ ቁርኝትን በማሳካት የተሻለ የአካባቢ ገጽታን ለመፍጠር፣ የተሻለ የእግረኛ ፍሰት ለማምጣት፣ በተለይ ከፍተኛ ቁመት ያላቸው ህንፃዎች እግረኞች ላይ የሚፈጥሩትን ምቾትና ደህንነት ለማስታረቅ መመሪያው መውጣቱ ታውቋል። የተለያዩ ድንገተኛ አደጋዎችን ለመቀነስም ትልቅ ሚና እንደሚጫወትም የከተማ አስተዳደሩ ጨምሮ ገልጿል። በዚሁም መሰረት ግንባታዎች ከመንገዶች ያላቸውን ርቀት በሚመለከት የሚከተለውን አስገዳጅ ውሳኔ ከተማ አስተዳደሩ አስተላልፏል። ለዚህ እንዲሆንም የከተማዋን መንገዶች በአራት ከፍሎ ግንባታዎች ከመንገዶቹ ጠርዝ ያላቸውን ርቀት ይፋ አድርጓል። ዋና መንገድ የሚባለው ቀዳሚው መንገድ ሲሆን ከ30 ሜትር በላይ ስፋት ያለውን የትኛውንም መንገድ የሚመለከት እንደሆነ ተገልጿል። በዚህ ዋና መንገድ በተባለው አካባቢ ላይ የሚሰሩ ህንፃዎች ከመንገድ ጠርዝ የሚኖራቸው ርቀት 10 ሜትር መሆን እንዳለበትም በአዲሱ መመሪያ ላይ ተቀምጧል። ሌላኛው መንገድ ደግሞ ንዑስ ዋና መንገድ የተባለ ሲሆን ስፋቱ ከ25 እስከ 30 ሜትር ያለው መንገድ መሆኑን ከተማ አስተዳደሩ አስታውቋል። በንዑስ መንገድ ላይ የሚሰሩ ህንፃዎች ደግሞ ከመንገዱ ጠርዝ 5 ሜትር ርቀው መሰራት እንዳለባቸው አስገዳጅ አሰራር አውጥቷል። ከ15 ሜትር እስከ 25 ሜትር ስፋት ያላቸው መንገዶች ደግሞ ሰብሳቢ መንገድ የተባሉ ሲሆን በእነዚህ መንገዶች ላይ የሚሰሩ ግንባታዎች ከመንገዱ ጠርዝ 3 ሜትር መራቅ አለባቸው ተብሏል። ከ15 ሜትር በታች ስፋት ያላቸው መንገዶችን የውስጥ ለውስጥ መንገድ በማለት የሰየመው መስተዳደሩ በእነዚህ መንገዶች ላይ የሚሰሩ ግንባታዎች ከመንገዱ ጠርዝ 2 ሜትር መራቅ አለባቸው ሲል አዲሱን አሰራር ይፋ አድርጓል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።